ብሩኔ የተደበቀችው የደቡብ ምስራቅ እንቁ። እንኳን ወደ ዓለምን እንወቅ ቻናላችን በሰላም መጡ። ዛሬ ትንሽዬዋ ግን ዓለምን የሚያስገርም ሀብት ወዳላት ብሩኔ ወደ ተባለች ሀገር እናቅና። የሚገርም ተፈጥሮና ታሪክ ያላት ቅንጡ ሀገር ብሩኔ። እውነት ብሩኔ እንደ ንጉሷ ሕዝቧም ሀብታም የሆነባት ሀገር ናት? ኑ አብረን እንጎብኛት። ብሩኔ በተፈጥሮ ጋዝና ነዳጅ የበለጸገች፣ ነዳጅ እንደ ውሃ የሚቀዳባት ሀብታም ሀገር ናት። ህዝቦቿ ምንም አይነት ታክስ የማይከፍሉ ሲሆን በተጨማሪም መንግስት ነፃ ሕክምናና ትምህርት በሀገሪቱ ላይ እንዲሰጥ አድርጓል። ሀገሪቷ ሱልጣን ሐሰናል ቦልኪያ በተባሉ ንጉስ የምትመራ ሲሆን ዓለም ላይ ካሉ ረጅም ጊዜ ሀገር ካስተዳደሩ ሰዎች መካከል ዋነኛው አንደኛው ነው። ብሩኔ ጥብቅ እስልምና የምትከተል ሲሆን ሀገሪቷ ላይ ምንም አይነት የአልኮል መጠጥ አይሸጥም። እንዲሁም የሀገሪቷ 70% በደን የተሸፈነ ሲሆን የተለያዩ አይነት ብርቅዬ የሆኑ እንስሳዎች መኖሪያም ነው። ብሩኔ ጥራት ያለው ህይወት ወይም high standard of living ካላቸው ሀገራት መካከል አንዷ ስትሆን በጣም ትንሽ ወንጀል ከሚፈጸምባቸው ሀገሮች መካከልም አንዷ ናት። ምክንያቱም ወንጀል ሲሰራ የተገኘ ሰው ላይ የምትወስደው እርምጃ ከባድ ነው። ብሩኔ 450 ሺህ ህዝብ ብቻ ያላት ስለሆነ ነፃ ያልተጨናነቀ መንገድ ማየት የተለመደ ነው። አንዳንድ ሰዎች ደግሞ ብሩኔ አልተመቸችንም ይላሉ። ግን ለምን? ምክንያቱም ከባድ የሆነ የሸሪያ ህግ ስለምትከተል ሀገሪቷ ላይ ምንም አይነት አልኮል አይሸጥም። ይህም አንዳንድ ቱሪስቶችን አስደብሯል። ያው ሌላ ደግሞ በነፃነት እንደ ልብ የፈለጉትን አይነት ፖለቲካዊ እሳቤ የመናገር መብት የለም ይላሉ። ንጉሱን መሳደብ አይደለም በክፉ አይን እንኳን ማየት አይቻልም። እንዲሁም ከነዳጅ ስራ ውጪ ሌሎች የስራ አማራጮች ሀገሪቷ ላይ እምብዛም አይታዩ። በጣም ጭር ያለች ሀገር ናት ብለውም አንዳንድ ቱሪስቶች ለመሄድ ተመራጭ አያደርጓትም። የዓለማችን ሀብታሙ መሪ ሱልጣን ሐሰናል ቦልኪያ ሀብቱ ከ20 ቢሊዮን ዶላር በላይ ይገመታል። ኢስታና ኑሩል ኢማን በተባለው የዓለማችን ግዙፉ ቤተ መንግስት የሚኖር ሲሆን ቤተ መንግስቱ 1788 ክፍሎች እንዲሁም ከ5000 በላይ ለሚሆኑ የንጉሱ መኪኖች ማቆሚያም አለው። 5000 መኪና ስል እየተገረማችሁ ይሆናል። 5000 ዓለም ላይ የሚገኙ ውድና ቅንጡ መኪኖች ሮልስ ሮይስ፣ ፌራሪ እና ቡጋቲዎች መሆናቸውን ስትሰሙ ደግሞ ወቸው ጉድ ከማለት ውጪ ሌላ ቃል መቼስ አይኖርም ብላችሁ ተዉት። ሌላው የንጉሱ አስገራሚ ንብረት ደግሞ በወርቅ የተሰራው ቦይንግ 747 private ጀቱ ነው። የንጉሱን ሀብት እንዘርዝር ካልን ስለሚመሽብን ለዛሬ እዚህ ላይ ይብቃን። የተደበቀችው ምርጥ አገር፣ የሀብት ክምር ብቻ ሳይሆን የተለየ ባህል ያላት ብሩኔ በአጭሩ ይህችን ትመስላለች። እናንተስ ስለዚች ሀገር ስትሰሙ ምን ተሰማችሁ? እስቲ comment ላይ ጻፉልኝ። በቀጣይ በሌላ ሀገር እስከምንገናኝ ደህና ሁኑ።